የ3000 ሜትር መሰናክል ስፔሻሊስት ነው ይባላል። የ2020 የቶኪዮ ኦሎምፒክ የ3000 ሜትር መሰናክል ባለድል ነው ኃይሌ ገብረስላሴ። ለብዙዎች እጁ ባይፈታም ለዚህ አትሌት ድግስ ግን ረብጣ ገንዘብን መድቧል። ታላቁ ስፖርተኛ፣ ታላቁ አትሌት ሊሞሸር ነው። ስለ አትሌቱና ስለ ድግሱ ጉዳይ የምንነግራችሁ መረጃ አለ። ኢቲቪ ታሪክ ለውጧል። ታላቁን የዱባይ ማራቶንን በቀጥታ ለማስተላለፍ ውል ገብቷል። በዚህ ውድድር ላይ ደግሞ ኢትዮጵያውያን አትሌቶች ለድል ይጠበቃሉ። የአንድ ቤተሰብ አባላት የሆኑ ሶስት አትሌቶች በዚህ የሩጫ ውድድር ላይ ይሳተፋሉ። እነማን ናቸው ለድል የሚጠበቁት? ትሰሙታላችሁ። የ45 ዓመቷ አትሌት አሁን ታሪክ እያስመዘገበች ነው። ለቦስተን ማራቶኑም እየተዘጋጀች ነው። በቦስተን ማራቶን ላይ ኢትዮጵያውያን አትሌቶች ምን አይነት ድል ይጠብቃቸዋል? ትሰሙታላችሁ። በሌሎች ስፖርታዊ መረጃዎቻችንም ቆይታ እናደርጋለን። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመስማት ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ቀዳሚ ወዳደረግነው ጉዳያችን እናልፋለን። ኢትዮጵያዊው አትሌት ሊሞሸር ስለመሆኑ ሰምተናል። በጀግንነት ይታወቃል። ይህ አትሌት የ3000 ሜትር መሰናክል ስፔሻሊስት ነው። አትሌት ለሜቻ ግርማ ይባላል። ድል ባለ ሰርግ ሊሞሸር ስለመሆኑ ነው የሰማነው። የ2020 የቶኪዮ ኦሎምፒክ የ3000 ሜትር መሰናክል የብር ሜዳሊያ አሸናፊ ነው አትሌት ለሜቻ ግርማ የሚሞሸረው። የሃትሪክ ታማኝ ምንጮች እንደገለጹት ከሆነ የ24 ዓመቱ የመሰናክል ስፔሻሊስቱ ለሜቻ ግርማ የፊታችን ጥር 18 ነው ድል ባለሰርግ የሚሞሸረው ተብሏል። ቆመተ መለሎ በፀጉር ስታይሉ ማለትም በሹሩባው ለየት ባለ ገጹ የሚታወቀው ለሜቻ ግርማ ከወይዘሪት ሰላም በላቸው ጋር ጥር 18 ነው ታዋቂ አትሌቶች፣ ጋዜጠኞች፣ የተለያዩ ሰዎች በተገኙበት ሶስቱን ጉልቻ የሚመሰርተው ተብሏል። የ2019፣ የ2022 እንዲሁም የ2023 የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ አሸናፊ ነው። የርቀቱ ባለ ሪከርድ ከሆነው ጀግናው አትሌት ለሜቻ ግርማ ጋር በጋብቻ የምትጣመረው ወይዘሪት ሰላም በላቸው አትሌት አቶን አይደለችም፣ ገና ተማሪ ነች። የማራቶን ጀግና ከሆነው አትሌት ገዛኸኝ አበራ ጋር ግን የስጋ ዝምድና እንዳላቸው ነው እየተነገረ የሚገኘው። የትዳር አጋሩ ወይዘሮ ሰላም የምትባለው አባቷ አቶ በላቸው አቶ ተፈራ የገዛኸኝ ወላጅ አባትና የአቶ አበራ ወዳጅ ወንድማማች እንደሆኑ ነው እየተነገረ የሚገኘው። ጥር 18 ጋብቻው ይፈጸማል ተብሏል። ለዚህ ደግሞ አትሌት ኃይሌ ገብረስላሴ እንኳን ደስ ያለ እንኳን አደረሰ ለማለት በኃይሌ ግራንድ ሆቴል የሚካሄደውን የ100,000 ብር በላይ ክፍያ የሚጠይቀውን የፎቶ ስነስርዓት ሙሉ በሙሉ እሱ እንደሸፈነለት እየተነገረ ነው የሚገኘው። አጋርነቱን አሳይቶታል። እንኳን ደስ ያለ እንኳን ለዚህ ቀን በቃ ልንለው እንወዳለን። አትሌታችን እንኳን ለዚህ ቀን አደረሰ፣ መልካም ጋብቻ እያላችሁ መመኘት ትችላላችሁ። Comment box ኣችን ክፍት ነው። ወደ ዱባይ ማራቶን አምርተናል። በዱባይ አስተናጋጅነት በየዓመቱ የሚከናወነው የዱባይ ማራቶን በታሪክ ከፍተኛ ገንዘብ ሽልማት የሚሰጥበት ውድድር እንደሆነ ይታወቃል። በዚህ ውድድር ላይ ደግሞ ኢትዮጵያውያን አትሌቶች በሁለቱም ጾታዎች ይሳተፋሉ። አትሌት ሌሊሳ ደሲሳን ጨምሮ ኢትዮጵያውያን አትሌቶች ናቸው የሚሳተፉት። በተለይ የ2013 የዱባይ ማራቶን አሸናፊው ሌሊሳ ደሲሳ ከዓመታት በኋላ ወደ ውድድሩ እንደሚመለስ ታውቋል። የ2019 የኳታር ዓለም ሻምፒዮና የማራቶን አሸናፊው ሌሊሳ ደሲሳ ሁለት ጊዜ የቦስተን እንዲሁም አንድ ጊዜ የኒውዮርክ ማራቶንን አሸንፏል። ሌሊሳ የነዚህ ማራቶን ውድድሮች ላይ 3 የብርና 2 የነሐስ ሜዳሊያዎችን ማግኘት ችሏል። በነገራችን ላይ ትልቅ የማራቶን ውድድር ነው። ይህ የማራቶን ውድድር ረብጣ ገንዘብ የሚታፈስበት ጭምር እንደሆነ ይታወቃል። በዱባይ አዘጋጅነት በሚካሄደው በዚህ ውድድር ላይ እስካሁን ከ250,000 ዶላር በላይ በውድድሩ ላይ ለሚያሸንፉ ሲሰጥ ነበረ። በሚሊየን ደግሞ 1 ሚሊዮን ዶላር ደግሞ የቦታውን ርቀት ሪከርድ ለሚሰብር ሰው ሲሸለሙ ነበረ። የዘንድሮ ዓመት ሽልማት ምን ያህል እንደሆነ ባይጠቀስም ረብጣ ገንዘብ እንደሆነ እየተነገረ ነው የሚገኘው። በወንዶቹ ማራቶን ሩጫ ውድድር የዓለም ሪከርድ 2 ሰዓት ከ35 ሰከንድ ነው። ይህም ጥቅምት 8 2013 ላይ በቺካጎ በተካሄደው ውድድር ላይ በኬንያዊው አትሌት ኪፕቱም የተመዘገበ እንደሆነ ይታወቃል። በኢትዮጵያዊቷ አትሌት ትዕግስት አሰፋ ተይዞ የነበረው እና ጥቅምት 13 ቀን በቺካጎ ማራቶን ላይ በኬንያዊቷ በሩት የተሰበረው ሪከርድ ደግሞ እስከ ቅርብ ጊዜ ድረስ የዓለም ክብረ ወሰን ሆኖ ቆይቶ ነበረ። የኢትዮጵያውያን አትሌቶች ከኃይሌ ገብረስላሴ ጀምረው በዚህ ውድድር ላይ ጥሩ የሚባል እንቅስቃሴ ሲያሳዩ ነበረ። 2024 በሁለቱም ጾታዎች የተወዳደሩት ኢትዮጵያውያን ከአንደኛ እስከ 12ኛ ደረጃ ይዘው ያጠናቀቁበት የውድድር ዓመቱ ድምቀት ነበረ። በሴቶቹ የማራቶን ውድድር ትዕግስት ከተማ አንደኛ ሆና ሩት አጋን አስከትላ በመግባት የቦታው ድንቅ ተወዳዳሪዎች መሆናቸውን አሳይተው ነበረ። በነገ ዕለት በሚካሄደው ውድድር ላይም ኢትዮጵያውያን አትሌቶች እንደሚሳተፉ እየተጠቀሰ ነው የሚገኘው። ዱባይ ማራቶን ለየት የሚያደርገው ነገር በኢቲቪ መዝናኛ ቻናልም እንደሚተላለፍ ታውቋል። ከ11 ሰዓት ጀምሮ ውድድሩ እንደሚታይ ነው የታወቀው። ሰዋልና አንዳንድ ታሪኮችን እዚህ ጋር እናንሳ። ታምራት ቶላ 2017 ላይ 2 ሰዓት ከ04 ደቂቃ ከ11 የገባበት ሰዓት በጣም ፈጣኑ ሰዓት ሆኖ ተመዝግቦለታል በታሪክ። ሞስነት ገርመው በሁለተኛ ሰዓት ላይ በወንዶቹ የፈጣን ሰዓት ባለቤት ነው። ጌትነት ሞላ ሶስተኛ ደረጃን ይዟል። በዚህ ውድድር ላይ ወንድማማቾች ጭምር በማሸነፍ ባለ ታሪክ ናቸው። ታምራት ቶላ 2017 ላይ ሲያሸንፍ በአብዲሳ ቶላ አሸናፊነት ደግሞ የ2023 የዱባይ ማራቶን መጠናቀቁ የቅርብ ጊዜ ትውስታችን ነው። የ2023 የዱባይ ማራቶን ኢትዮጵያውያን አትሌቶች ከአንደኛ እስከ 12ኛ ደረጃ ይዘው ማጠናቀቃቸውም ድንቅ ጊዜ ነበረ። ታናሽና ታላቅ ባሸነፉበት ውድድር ላይ ደግሞ የሁለቱም ወንድማማቾች አሰልጣኝ ገመዶ ደደፎ መሆኑ እጅግ አስገራሚው ጉዳይ ነው። ነገ ኢትዮጵያውያን አትሌቶች ለድል ይፋለማሉ። ይህንን የድል ፍልሚያ ደግሞ ኢቢሲ በቀጥታ ያስተላልፈዋል። መታደም ትችላላችሁ። ወደ ሌላኛው ስፖርታዊ መረጃችን ከማለፋችን በፊት ድል ለአትሌቶቻችን መመኘት ትችላላችሁ። ወደ ሌላኛው ጉዳያችን እናልፋለን። የ45 ዓመቷ ኤደን ኪፕላጋት የ2025ቱን የቦስተን ማራቶን እንደምትወዳደር ይፋ አድርጋለች። ኪፕላጋት በተጽዕኖ ፈጣሪነቷ ትታወቃለች። የ2017ቱን እና የ2021ን የቦስተን ማራቶን የሁለት ጊዜ አሸናፊ መሆኗ ይታወቃል። በተጨማሪም 2019 ላይ በሁለተኝነት ውድድሯን አጠናቃለች። 2024 ላይ ደግሞ የሶስተኛ ደረጃን ይዛ ነው ያጠናቀቀችው። 2025 በሚካሄደው በአፕሪል ወር ላይ በሚሰናዳው የቦስተን ማራቶን ላይ ከሚሳተፉ አትሌቶች መካከል አንዷ ሆናለች። በትልቅ እድሜ ለአሸናፊነት መታተር ከዚች አትሌት ብዙዎች እየተማሩ ይገኛሉ። ነገ ከዱባይ ማራቶን ባሻገር የሚካሄድ አንድ ትልቅ ውድድር አለ። የቫሌንሺያው የ10 ኪሎ ሜትር ውድድር ነው የሚካሄደው። በስፔን ቫሌንሺያ በሚካሄደው በዚህ ውድድር ላይ በሁለቱም ጾታዎች የኢትዮጵያውያን አትሌቶች ይሳተፋሉ። ፎይተን ተስፋዬ ከኢትዮጵያ በሴቶቹ ለአሸናፊነት የምትታወቅ አትሌቶች ናለች። አሳየች አይቼ ከኢትዮጵያ ሌላኛዋ ወጣት talent ያላት አትሌት ነች፣ ትሳተፋለች። በወንዶቹ ደግሞ ጥላሁን በቀለ ትልቅ አትሌት ነው፣ እሱም ይሳተፋል። ጌትነት ዋለ አለ፣ ሳሙኤል ተፈራና ታደሰ ወርቁ በዚህኛው በ10 ኪሎ ሜትር በቫሌንሺያው አትሌቲክስ ውድድር ላይ ይሳተፋሉ ተብሎ ይጠበቃል። ድል ለአትሌቶቻችን እንመኛለን። እንዲያሸንፉ መልካም ምኞታችንንም ልንገልጽላቸው እንወዳለን። ወደ መጨረሻው መረጃችን አልፈናል። መድፈኞቹን የተመለከተ ጉዳይ ነው የምንገርናችሁ። መድፈኞቹ ነጭ ማሊያ ለብሰው ወደ ሜዳ ይገባሉ ተብሏል። የፊታችን እሁድ ማለትም ነገ ምሽት በእድሜ ጠገቡ የኤፍኤ ዋንጫ ጨዋታ አርሴናል በኤምሬትስ ስቴዲየም ማንቸስተር ዩናይትድን ያስተናግዳል። ታዲያ በዚህ ተጠባቂ የኤፍኤ ዋንጫ ላይ የሶስተኛ ዙር ጨዋታ የሰሜን ለንደኑ ክለብ አርሰናል ለየት ያለ ማሊያ ለብሶ እንደሚገባ ነው ይፋ የተደረገው። ይህ ለየት ያለ ማሊያ የተባለው ከዓመታት በፊት አርሰናል "No More Red" በሚል የጀመረውን ወጣቶችን ከየትኛውም ጥቃት ለመከላከል የጀመረውን ዘመቻ በድጋሚ ለመደገፍ እንደሆነ ታውቋል። መድፈኞቹ የፊታችን እሁድ ማንቸስተር ዩናይትድን በሚገጥሙበት ጨዋታ ሙሉ ነጭ ማሊያ ለብሰው ይገባሉ ተብሏል። እኛም መረጃችንን አብቅተናል። በቸር ዋሉ።